ምን አገባሽ አንቺ?
እኔን ምን አገባሽ? ማን ቤት እየኖርሽ እንደሆነ ረስተሽዋል መሰለኝ። ሩታ፣ እዚህ ቤት እስካለሽ ድረስ እኔ የምልሽን ነገር በሙሉ መስማት አለብሽ። እሺ?
እንደዛ የሚያደርግልሽን ሞኝሽን ፈልጊ ፍቅር። እኔ አላደርገውም። እሺ?
አንቺ የራስሽ ጉዳይ። አሁን እማዬ ናት እንደዚህ ያቀበጠች። ከእሷ ጋር መነጋገር ብቻ ነው ያለብን። አሹ፣ አንተ ግን ስራህን የምትፈልገው ከሆነ ከሩታ ጋር የምትዘለውን ነገር አቁም። እሺ?
አንቺ ምንሽ ተነካ? እኔ ለዘለልኩት።
አይ እንግዲህ መልስ አትመልስልኝ። አንዴ ተናግሬያለሁ።
እሺ ፍቅር፣ ገባኝ። በደንብ ተረድቼሻለሁ።
እሺ።
አዎ እንደሱ ነው ሩታዬ። እሺ አየሽ ሩታ፣ እዚህ ቤት ውስጥ ከትይ ቀጥላ የዚህ ቤት ጌታ ፍቅር ነች።
በጣም ጥሩ አሹ፣ ከአንተ ጋር ተግባብተናል ማለት ነው።
አሹ ምን እያልክ ነው? ቆይ ለምንድን ነው ፍቅርን የምትፈራት?
እሺ ብሎ መገላገል ይሻላል ብዬ እኮ ነው ሩታ።
እኔ ደግሞ የምርን የተቀበልካት መስሎኝ።
አንቺ ማን ይቀበላታል? የሴጣን ቆራጭ።
ቆይ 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 ቆይ፣ ማን የሴጣን ቁራጭ?
ሴጣን ሲጠሩት ይመጣል አለ የሀገሬ ሰው። አንቺ ነሻ፣ ሌላ ሰይጣን አለ እዚህ?
ብቻ እየተሳደብክ ባልሆነ።
መቼስ ያልሆንሽውን ሆንሽ አልልሽም። በያሁን ስራ ላይ ነኝ። ገለል በይ ፊቴ።
የምን ስራ? ብቻ ይሄንን የምትጃጃሉትን ነገር ባልሆነ ስራ የምትሉት።
እዚህ አካባቢ ሌላ ስራ ይታይሻል ቤዛ?
ከደበረሽ ወደ ቤት ግቢ ቤዛ። አሹን አንጣ። ዛሬ ሁሉም ሰው ዛሬ ምቀኛ ሆኖብናል።
በሉ ሂዱ እንጂ እዚህ ቤት እንደሆነ የሚቆጣጠራችሁ ሰው የለም። እማዬ እማዬ!
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መተናል። እንግዲህ ቤዛ ምግቡን መረዘችው ማለት ነው። እንግዲህ እዚህ ቤት ያሉ ሰዎች ይህንን በልቶ ሁላችሁም እንድታልቁ ፈልጋል። ልጅቷ ግን አብዳለች እንዴ? ብቻዋን ለመኖር አስባ ነው ወይንስ ቤቱን በራሷ ለማድረግ ፈልጋ ነው እነሱን ለመግደል የወሰነችው ማለት ነው። አዴ የሰራችው ምግብ ላይ እንግዲህ አዴ የሰራችው ምግብ ላይ መርዝ አረገች እንድትባል እንግዲህ መርዙን ነስንሳ አቀረበችላቸው። መጀመሪያ ፍቅርና እናቷ እየተመገቡ ነበረ። ከዛ ቤዛ ግን እየተንቀጠቀጠችና አስተያየቷ በጣም ያስፈራት ነበር። ምን ተፈጥሮ ነው ቤዛ? ምን ሆነሽ ነው? ላጉርስሽ እንዴ? ነይ እስቲ ብላ ማሚ ልታጎርሳት ስትል ጉርሻውን አልቀበልም አሻፈረኝ እያለች ባለች። ነገር ግን ቤዛ እባክሽ ነይ ጉረሺ እንኪ ብዬሻለሁ ተቀበያት እንጂ ምንድን ነው እያለቻት ነበር። ነገር ግን ቤዛ አስተያየቷና እጆቿ እየተንቀጠቀጡ ነበር። ምክንያቱም ያቀረበችላቸው መርዝ እንደሆነ ፍቅር ትደርስበታለች። እንደዛ ስትንቀጠቀጪና ስትፈሪ የነበረው ምግብ ውስጥ የሆነ ነገር ጨምረሽ ነው አይደለም? በአዴ ለማሳበብ እንዳትሞክሪ ራስሽ ነው ይህንን ያደረግሽው እያለች ሩታ ግን ተደብቃ እያየቻቸው ነበር። ሩታ ቤዛ ምግብ ውስጥ የሆነ ነገር ስትጨምር ተደብቃ እያየቻት ነበር። ከዛ ማሚ ማሚ እያለች መጣች። ምን ተፈጠረ ስትላት አዴ የሰራችው ምግብ ላይ ቤዛ የሆነ ነገር ስትጨምር አይቼዋለሁ። ምን እንደሆነ ግን አላቅም። ግን መጀመሪያ ራሳ ትብላ ትልና ራሳ እንድትበላ ትደረጋለች ማለት ነው። ስትባል አሻፈረኝ ጠግባለሁ አልበላም ትላለች። ነገር ግን እማሚ የሆነ ነገር ስትጨምር አይቻለሁ እያለች ስትነግረው ነበር። አሹና ዳይመንድ እንግዲህ ሁሌ እንደተጣሉ ነው። በሮማን የተነሳ ሮማን የኔ ነች፣ ሮማን በመባል ይጣላሉ ማለት ነው። አሹ ሮማን አፍቃሪ ሲሆን ዳይመንድም ልክ እንደዛው። ነገር ግን የማንንም ፍቅር ጥያቄ አልተቀበለችም ማለት ነው። ነገር ግን አሹን የምትወድ ይመስለኛል። ሮማን አሹን የምትወደው የምትፈልገው ይመስለኛል። ዳይመንድና ቅምጥል ያው ቅምጥል ደግሞ ዳይመንድ ማስጨነቀው ከአሁን በኋላ አላስጨንቅም ጭራሽ ብለሽ ደግሞ ባቡሬን ትልክብኛለሽ እንዴ ታሳፍራለሽ። ከአሁን በኋላ ላይሽ አልፈልግም በቃ ራቀኝ እላትና ከዛ እኔ ያላኩትም ባቡሬን እባክህ ተረጋግ ብትል አንቺ እንደላክሽው እርግጠኛ ነኝ እንዴ ለምንድን ነው ሄድሽ ያወራሽው ምናምን ብላ ጠየቀችው። ነገር ግን ባቡሬ የምወድሽ ሰው ጋር ጊዜሽን ከምታቃጥይ የምወድሽን ብታይ የተሻለ ነው እያለች ስትነግራት ነበር። ነገር ግን አይ ባቡሬ በእነሱ መሀል ጣልቃ መግባት የለብህም አንተ ራሳቸው ተነጋግረው መፍታት እኮ ይችላሉ፣ ሕፃን እኮ አይደለም ብትለው ነገር ግን ቅምጥል እጅግ በጣም ተናዳና በጣም ተከፍታ ነበር። ምክንያቱም ኬንጎ ላናግራት ፈቃደኛ ስላልሆነ እጅግ በጣም ትናደዳለች። ከዛ ሊሊ ስትመክረውም ተረጋጊ፣ ለማንኛውም አሁን ለመረጋጋት ሞክር እያለች ሮሚዬ እሷ ጋር ለመጠየቅ ስትመጣ ሮሚዬ እጅግ በጣም ተናዳና ፊቷ ሁሉ ተቀያይሮ ነበር። ቅምጥልም እዛ ነበረች። ከዛ በኋላ በቃ ሊሊ እኔ ልሂድ ምን ማድረግ አለብኝ እያለች ሁሉ ነገር ስትመክራት ነበር። በቃ ለማንኛውም አሁን እኔ ልሂድ ይሄንን እናንተ ተጫወት ትልና ጥላቸው ለሚል ትወስናለች። ነገር ግን አዴና ማሚ አንድ ላይ ሆኖ አዴ ቅድም በተናገርኩሽ ነገር አስከፍቼሻለሁ እንደ ልጄ ይቅር በይኝ እያለቻት ነበር። አረ እናቴ እኔም እንደ እናቴ ነው የማይሽ፣ በጭራሽ ምንም አላስቀየምሽኝም፣ የምፈልገው ነገር ነው በማለት ትነግራታለች። ደስተኛ እንድትሆኝ ይፈልጋለሁ። ዴቭ ጋር መቀራረብ እንትጎጃ ትጎጃለሽ፣ ምናልባት እንደዚህ ስትቀራረቡ ፍቅር ሊይዘው ይችላል ብላ ነገረችው። እዛ እሺ እርቋለሁ በቃ በሱ አንተ በልኩ አድርጋለሁ ብላ ትናገራለች። አዎ በልኩ ብታደርግ ይሻላል። ምክንያቱም አንቺም ተጎጂ እሱም ተጎጂ ይሆናል። እናንተ አብራችሁ መሆን በጭራሽ የማይቻል ነገር ነው እያለች ዴቭ ወንድምሽ ነው አዴ እያለቻት ነበር። እሺ እትዬ ተረድቼሻለሁ ከዛ አዴ እሺ አይደገመኝም አይቶ ርቀቴን እጠብቃለሁ ትላለች። ከዛ ዳይመንድ ደግሞ ሮማን ይቅር እንድትለው ብዙ ነገር እያደረገ ነው። ሮማን ግን እጅግ በጣም ተበሳጭታ እጅግ በጣም ተናዳበታለች። ነገር ግን አሁንም ቢሆን በተፈጠረ አዝናለሁ፣ ነገር ግን እባክህ እግርን ማየት እችላለሁ ብላ ትናገር። አደይ እናቷ ጋር ደውላ ስልክ እያወራች ነበር። እንደውም ከቤ አበባ እንዳመጣ የዝናብ ልጅ እንደመጣ ከሱ ጋር ነች ብላ ነገረች። እንዴ እማዬ ይሄን እስከዛ እዛ ሆነ ነው ተፈጥሮ አቶ ዝናቡ ሞቱ እያለች ስደነግጥ ነበር። አዎ ብላ በቃ ለማንኛውም ብርሃን ስትመጣ እንደውልኝ ንገሪልኝ እናቴ ትላታለች። ኪንጎ አስታርቀኝ እባክህ ብሎ ዳይመንድ ቢጠይቀውም ነገር ግን እኔ ፊት ለፊት እኮ ነው ያወረቃት ሲጀመር አንተ ነው እንዲያወራ የገፋፋኝ እኮ እያለ ነበር። ታዲያ ያላደረገን አደረግ ብለህ አውራ ብያለሁ እንዴ እኔ ምናምን ብሎ እንደዛ ስለው እጅግ እናደዳል። አሁን ባቡሬ መጥቶ ድጋሜ ሳስፈራረው ነበር። ድጋሜ ከቅምጥል ጋር ባይክ ሲታደርግ ነው የሚከልክ። አሁን ደግሞ የሆነ አቢላል። ስለዚህ ጥንቃቄ አድርግ፣ ድጋሜ እዛ ላገኝክ አልፈልግም ብሎ ያስፈራራል። ሮሚዬ በጣም ተከፍታ ነበር። ከዛ አንድ ላይ ሆኖ ቁጭ ብሎ ቆይ እኔ ስመጣ ነው እንደምትሄጂ ቆይ እንጂ እያለቻት ነበር። ሮሚ ለ ከዛ አሹና ሩታ ቪዲዮ እየሰሩ ያለን ፍቅር መጣ። ስራን አክብረ የምትሰራ ከሆነ ስራ እዚህ ጋር መዝለል ምን ብሎታል? ቆይ አንቺስ ለምንድን ነው የምትዘልይ ብላ ትጮህበታለች። ነገር ግን ቤዛም ትመጣና አሹ ላይ ቆይ ማነው ሰይጣን ብላ ትናደዳለች። እሷም ሰርቃ ስለነበረ ማለት ነው። ጭራሽ ብልብላ ምግብ መረሰች እንዲሞቱ በጭራሽ ሁሉ ቤት ከዛ እሺ አሹ በቃ አሁን የነዚህን ዝባዝንኬ ከምንሰማ ቆንጆ ቤት ፈልገን ቤት እንስራ እያለች እሺ እሺ ለማንኛውም ከአንቺ ጋር ልጨቃጨቅም ጥፍልኝ ከዚህ ስለሁሉ ነገር እያለችው ከዛ ተናድ ስራ ብላችሁ ታወራላችሁ እንዴ? ከዛ ሮሚ ትመጣና ቅምጥል ጋዝ ቅምጥል እኔ በቃ ልሂድ እናንተ ተጫወቱ እኔ ቆይዣለሁ ከመጣሁ ልውጣ ስል ልረጣ ስል ነው የመጣሽ ትላታለች። ከዛ ታባ ምን አዲስ ነገር አለ ዴቫ? ምንም አዲስ ነገር የለም ታባ፣ ምንም የተፈጠረ ነገር የለም ቀጠሮ ስለነበረ ነው። ከዛ ፍቅር ማን ነው የት ልትሄጂ ነው ልትሄድ ነው ፒዛ ካልገበዝከኝ ብላ ውጥር አድርጋ ያዘች። ነገር ግን ቀጠሮ እንዳለብኝ ነገር ነግሯታል ማለት ነው። ነገር ግን ፍቅር አሁንም ቢሆን አደይ እዚህ እየዋሸች ነው፣ ከአሁን በኋላ እዚህ መቆየት እንደሌለባት እየነገረቻት ነበር። በዛ አጋጣሚ አደይን ለመግደል ቤዛና ፍቅር ይነጋገራሉ ማለት ነው። ቤዛ ተንኮለኛ ሰው ነች። በጣም ተንኮሏ ከባድ ነው። አሁንም አደይ እንድጠላት ማሚ አልመጣችም እንደዚያ ያደረገችም እያለች የሌለ ነገር እያወራች ነበር። ነገር ግን ሁሉም አንድ ላይ ከሆኑ በኋላ አደይ ሊሊ ጋ ብላ ስትወጣ እሱም ዴቭም ተከትሏት ይወጣል። ሮማን በጣም ተከፍታ ስለነበረ ሊሊ እያጽናናቻት ነበር።
ግን ደህና ነኝ አሁን ግን ከፍቶኛል እያለች እኔ እዚህ ጋር ረጋ ብለሽ ቁጭ በይ፣ እኔ ምንም ነገር አልፈልግም፣ ብቻ አንቺ እንድትረጋጊ እፈልጋለሁ እያለች ሩታና አሹ ቪዲዮ እየቀረጹ ነበር። ከዛ ባቡሬ ይመጣና ይረብሻቸዋል። መንገድን ተከተል አለዚህ በዚህ ዱን ቅልጥም ቅልጥም ብዬ ማርባርክ እኔ የት ሄዳለሁ? ሰፈር እኮ ነው። ምን ሆነሃል? እያለ ስጣሉ ነበር። በቃ አሹ ከዚህ ጋር መጠላት የለብንም መሄድ አለብን ትልና ይዛው ትሄዳለች ማለት ነው። አዴና ዴቭ ይገናኛሉ። አዴ እባክሽ እንሂድ እያላት ነበር። የት? ሊሊ ጋ ብዬ እኮ ነው የመጣሁት እያለችው ከዛ በቃ ሁሌ እስከ መቼ ነው ፍቅራችን ደብቀን የምንችለው? ዛሬ ነገ እያልን ምንድን ነው በቃ ሁሉም ሰው ማወቅ አለበት ብሎ ይወስናል ዴቭ። ነገር ግን ተረጋጊ፣ አሁን አዴ መግደል ፈልጋለሁ፣ እገላታለሁ። አዴ ዴቭ አሻንጉሊት ገዝቶ ስለሰጣት እጅግ በጣም ደስተኛ በጣም እጅግ ደስተኛ ሆነች። በጣም አመሰግናለሁ። ታዲያ ለምን ትስቃለች? አሻንጉሊት እኮ ተሰጥቶኝ አያውቅኝም ለዛ ነው እያለችው ስስቅ ነበር ፈገግ እያለች ስለ ስጦታ ከልብ አመሰግናለሁ፣ መቸገር አልነበረብህም ትለውና ስጦታ ትቀበላለች። ቤዛ እንግዲህ ምግቡን እየመረዘች ነው ማለት ነው። እንግዲህ መድኃኒት እያደረገችበት እየመረዘችው ነበር። ነገር ግን ይህንን ጉድ አሁን ያቀረበችው ምግብ እንዲበሉ ቆማ እያየቻቸው ነበር። እነሱም የቀረበው ምግብ ምንም እንደሌለ ሊበሉ ነበር። ነገር ግን አዴ እንደዛ ያደረገችው አዴ ላይ ለማሳበብ እና ስትጨምር አየሁ በማለት አዴ ልትወንጀል ትሞክራለች ማለት ነው።